ቤት ደብልቅልቁ ወጣ። ሰላምዬ ተምቹን አገኘችው እቤት ውስጥ እርግብን ይዞ ሂዶ ስለነበረ ከዛን ቁጭ ብሎ ደግሞ አንተ ማነህ ብላ ስትለው እኔ ተምቹ ነኝ ሲል በጣም አስታወሰች። እንዴ ቆይ ተምቹ ማለት ብቻ የጆሮ ጓደኛ ባልሆንክ? አረ ግራ ገባኝ። ምን እየተካሄደ ነው? ብቻ እርግብን እያጭበረበርካ ባልሆነ። አረ ተረጋጊ፣ ምናልባት ተመሳስሎብሽ ሊሆን ይችላል። ደግሞ ማን ነው ጆሮ? ይኸውልህ እኔን ማታለል አትችልም። እኔ ሰላም ነኝ እሺ። ስለዚህ በፍጹም እኔ ልታታልለኝ አትችልም። ምንድን እየተካሄደ ነው? ልትነግረኝ ፈቃደኛ ነህ? ብላ ስትለው በጣም አጨናነቀችው። ተምቹ ሁሉንም ነገር ነገራት። ከዛ ይኸውልሽ እኔም በእርግጥ በፊት ላይ ለስራ ነበር የገባሁት፣ አሁን ላይ ግን እርግብን አፈቅራታለሁ ብሎ እምቡጭ ሲያደርገው ምን ጭራሽ ይችን ክፉ የምድር እምቧይ የምትመስልኝ አንተ አፍቅሬያለሁ። አረ ተምቹ ተረጋጋ። ቆይ አንተ ግን ስንት ሴት በሞላበት እንዴት በዚች በላይ ፍቅር ልትወርቅ ትችላለህ? ብላ ስትለው እንዴ ቆይ ምን ማለት ነው ደግሞ ቁመን ወይ መልክ ወይም ደግሞ ሌላ ነገር ይመረጣል እንዴ? ይኸውልህ ተምቹ እንደዛ ማለት አይደለም። ነገር ግን እንደ የእውነት የእርግብን ጸባይ ወድኸው ነው ወይ ማለት ፈልጌ ነው። እርግብ እኮ በጣም አረመኔና ጨካኝ ናት። እስኪ ተመልከት የሀንዬን ህይወት ያመሰቃቀለች ያንተን የማታመሰቃቅለው ይመስልሃል እንዴ? አረ ተረጋጋ፣ እንድታስብበት እፈልጋለሁ ብላ ማስጠንቀቂያ ሰጠችው። ተምቹ በስተመጨረሻ ሁሉንም ነገር ለእርግብ ነገራት። እናም ከዚህ በኋላ ስለ ሀና አንድ ነገር ብትይ ሲሎሽን አንቄ ነው የምደፋሽ ብሎ ሲሎዋን አነቃት። እርግብ ወጥመድ ውስጥ ገባች። በሚያሳዝን ሁኔታ እርግብ እንግዲህ ሜላትና የሀኒቾ አባት እንዲሁም ደግሞ ተምቹና እርግብ ሁላቸውም ተፋጠዋል። በጣም ደስ በሚል ሁኔታ አቶ ኖላዊ ቁጭ ብሎ ቡና እየጠጣ ድንብላልዬ ቡና እያጠጣችው እንዴ እንዴ ፋየው ብሎ ሲል ድንግጥ አለው። ኧረ አንተ ላይ አፍህን ዝጋ ሜሽናችን ይበላሻል እያለ ሲል ድንብላልዬ ደግሞ በጣም ትኩር ብላ አየቻቸው። ከዛ ያው በባለፈው እንደምንም ብላ አሾልከው ስለነበረ ቆይ እነዚህ ሰዎች ምን ፈልገው ነው ደግሞ እነማን ናቸው? ብቻ ግን የዚችን የትርንጎየን ሀቅ የሚያወጡ ከሆኑ እንኳ የራሳቸው ጉዳይ ብላ በፈገግታ ተቀበለቻቸው። ፋየውና እንግዲህ ተምቹ እሜላት ቤት ሲገናኙ በጣም ደንግጠው ግን ተሳስቀው ደስ በሚል ሁኔታ ተለያዩ። ተምቹም ወደ ራሱ ቀመር ስራ ገባ። ፋያውም ደግሞ የሀኒቾን እናት አገኛት። ለምን ነበር የፈለግሽኝ? በጥብቅ እንደፈለግሽኝ አውቅ ያለሁኝ ብሎ ሲላት ከዛ አይ ጥብቅ እንደፈለግሽኝ ሰማሁኝ እና ለምን ፈልገሽ ነው? እያንዳንዱ ነገር ልትነግሪኝ ፈቃደኛ ነሽ? ተረጋጉ father፣ እኔ ስለ ሀና ልጠይቅህ ነው። ምናልባት የሀና መረጃ ማን እንደሰረቀው ልታቅ ትችላለህ? ምኒቱ ግራ የገባሽ ነሽ? እኔ እንዴት የሀናን ፎቶ የሰረቀውን ሰው ባቀው እዚህ ካንቺ ጋር ምን አስቀመጠኝ? ምንስ አስመጣኝ? ሲለውን ይዤ አንቄ አላወጣጣውም እንዴ እያለ አላት። ከዛም በኋላ በጣም ተረጋጋችና ግን እኔ ምልህ አንተን የሆነ ቦታ አውቅሃለሁ ልበል? ኧረ በፍጹም እኔና አንቺ እንዴት ሆኖ ይሄማ የተሳሳተ ነገር ነው። በፍጹም አንቺና እኔ ልንተያየም ልንተዋወቅም አንችልም፣ ገና የመጀመሪያችን ነን ብሎ አላት። ምክንያቱም ሜላት እንግዲህ በባለፈው ጊዜ ስልኬን የሰረቀው ሰው እሱ ተመሳስሎባት ነው። እናም በፍጹም ሜላት አልረሳችውም። አቶ ኖላዊ ግን ያኔ ህመም ውስጥ ስለነበረ ማንንም አተኩሮ ማየት ስላልቻለ የእውነትም ሜላት እንደሆነች ረስቷታል። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። በስተመጨረሻ እንግዲህ ሁሉም ነገር ተሳክቶላቸው ሀንቾም አባቷን ፈልጋ ፈልጋ አገኘችውና ልታቅፈው ስትል አባዬ ብላ ተረጋጊ፣ እኔ አባትሽ አይደለሁም አባትሽንማ መርጠሽ ሂደሽ የለም እንደ ብሎ ሲላት ሀንዬ እምባዋ ዱብ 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 ባለ በሚያሳዝን ሁኔታ ምን ማለት ፈልገህ ነው አባዬ? አረ እኔ በፍጹም አልሄድኩም። ከዚህ በላይ ምን ልታረጊኝ ነው? እስኪ ንገሪኝ። ምንም ነገር እኮ ያላደረግሽልኝ ነገር የለም። ሁሉንም ነገር አድርገሽልኛል፣ ወቅሰሽኛልም። እኔንም ደግሞ እንደ ሌባ አድርገሽኛል። እኔ በፍጹም ሌባ አይደለሁም። ታይ ሀንዬ፣ ታይ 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 ታይ። አሁን ያች እናትሽ ተብዬዋ ጠርታኛለች እና ለምን ፈልጋኝ እንደሆነ ልትነግሪኝ ትችያለሽ? አረ እንደዛ አይደለም አባዬ፣ እኔም አላውቅም። ስልክ ደውላ ግን አባትሽን ማግኘት አለብኝ ብላ አለችኝ። እንደዛ ከሆነ አንቺ ቤቱን አሳይተሽኝ እዛ ቁጭ ካደረግሽኝ በኋላ ትወጫታለሽ ብሎ ማስጠንቀቂያ ሰጣት። ከዛ ወደነ ወይዘሮ ሜላት ቤት ሄደና በሩን አንኳኩቶ ገቡ። ሀንዬ ቁጭ በይ ብላ ስትላት አይ እኔ በፍጹም ወደ ሰላምዬ ጋር ልሂድ፣ አንቺና አባዬ ግን ማውራት ትችላላችሁኝ አውሩ ብላ ትታቸው ሄደች። ሰላምዬና ሀንዬ በድጋሜ ስለተገናኙ ፍቅራቸውን እያጣጣሙ እያለ እህቴ በጣም ይቅርታ ለተናገርኩሽ ነገር፣ እኔ አባዬን ስለበደልኩት የአባዬን ንዴት ወደ አንቺ መወጣት ፈልጌ ነው። አረ ችግር የለውም ሀንዬ፣ እውነት ለመናገር father እኮ በጣም የዋህና ሚስኪን ሰዎች ናቸው። አይደለም 50,000 ብር ምንም እንደማይነኩ እርግጠኛ ነኝ። አንቺ ግን የእውነት የተናገርሽበት መንገድ በጣም ያሳዝናል ብላ ስትላት፣ እባክሽ ሰላምዬ ይሄንን ነገር ደግመሽ ደጋግመሽ እያነሳሽ ልቤንማ አትስበሪው፣ አውቃለሁ ጥፋተኛ እንደሆንኩኝ ብላ መለሰች። በቃ ችግር የለውም ዝሮ ዝሮ አባዬ እንደሆነ ይረዳኛል ብላ ለጊዜው ቢናደድብኝም እያለች ሀንዬ እራሷን ማጽናናት ጀመረች። እንግዲህ አቶ ኖላዊና ሜሉ እንደተገናኙ እያወሩ ነበር ስለ ሀንዬ አስተዳደግ ደብረ ማሪቆስም ያለውን ነገር በሙሉ እየነገራት የመኪና አደጋ ደርሶባት እንደነበረ ማስታወስ እንደማትችል እንዲሁም ደግሞ ያን ጊዜ ብቸኛዋ መስቀሏ እንደነበረች ግን ከዛም በኋላ ሆስፒታል ሂዶ አሳክሟት ፖሊስ ጣቢያ አመልክቶ ፈላጊ ስላልነበራት ፎቶ አስነስቶ ወደ ራሱ ቤት ይዞ ሂዶ እንዳሳደጋት ትምህርት ቤትም እንዳስተማራት በእሷ የተነሳም ያሳለፈውን መከራና ስቃይ እንዲሁም ደግሞ ሚስት ራሱ እንዳላገባ ሁሉ ይህን ታሪክ ሲያወራት ሜላት በጣም በመደንገጥና በጣም በሚያሳዝን ፊት አየችው። አትዘኜ፣ እኔ ሀንዬ ልጄ የአብራኬ ክፋይ ያህል ነው የምትሰማኝ እና እኔ እንድታዝኔ አይደለም። እውነት ለመናገር ሀናም ይሄን ነገር ስላመጣችው እንጂ በፍጹም ሀኒቾ የኔ ምርጥ ምርጥ ልጄ ናት። እናም እውነቷ እንዲወጣ ነው እንጂ ሀናን የእውነትም ትክክለኛ ልጅሽ እንደሆነች በደንብ እርግጠኛ ነኝ። ግን ብትሆንም እንኳ ከኔ ወስዳለሁ ብለሽ መቼም ቢሆን አስበሽ እንዳታስቢ። ምክንያቱም ሀና የምትኖረው ከኔ ጋ ነው እንጂ ከአንቺ ጋ አይደለም። ካሁኑ ላስጠንቅቅሽ ብሎ አስጠነቀቃት። እሷም ደግሞ ያው ግራ ስለተጋባች ችግር የለውም ብቻ አንተ ያልከው በሙሉ ይሁን፣ ነገር ግን የግድ እኔም እንዳምን የሀንዬን የልጅነት ፎቶ ማገኘት አለብኝ ብላለች። ችግር የለውም እሱን ደሴ አብረዋት ያደጉትና ትምህርት ቤት አብረዋት የተነሱት ልጆች ፎቶ ስለማይጠፋ ከሱ አመጣልሻለሁኝ። ነገር ግን አንቺን በአንድ ነገር ትተባበርኛለሽ። ምንድን ነው የምተባበርህ? ለሀንዬ ምንም ነገር አትነግሪያትም። ሀቁን እስከማወጣ ድረስ ከልጄ ጋር ትንሽ ስለተደባበርኩኝ አንቺም አርፈሽ አፍሽን ትዘጊያለሽ ብሎ አላት። እሺ ችግር የለውም አንተ ያልከው በሙሉ ይሆናል። እኔ ምንም አይነት ችግር መፍጠር አልፈልግም ብላ ሜላት እንግዲህ ቃል ገባች። በጣም ደስ ይላል። በሌላ በኩል ተምቹ ሁሉንም ነገር ለእርግብ ነገራት። በእርግጥ መጀመሪያ ወጥመድ ውስጥ ላስገባሽ ነበረ፣ ነገር ግን እኔ አፈቀርኩሽ ብሎ ሲላት እናማ እኔ የሀናን ፎቶና መስቀል ሰርቄ የሰጠሁት ለልጁ እኔ ነኝ፣ ያ ልጅ ደግሞ የተቀበለው ልጅ በህይወት የለም ብሎ ሲላት በጣም ደነገጠች። እንዴት ልታጭበረብረኝ ትችላለህ? ተጠቀምክብኝ ብላ ስትጮህበት፣ አይ እኔ አልተጠቀምኩብሽም፣ እውነት ለመናገር የተጠቀመችብሽ አክስትሽ እንጂ እኔ አይደለሁም። እና ድጋሜ ደግሞ የሀንዬን ስም በመጥፎ እንድታነሺ አልፈቅድልሽም ብሎ አስጠነቀቃት። ከዛን በጣም ደነገጠች እርግብ። የምታደርገው የምትሰራው ሁሉ ግራ ሲገባት ወደ አክስቷ ጋር ደወለች። አክስቴ አሁኑኑ መገናኘት አለብኝ ብላ ከአክስቷ ጋር ተገናኘችና የተፈጠረውን ነገር በሙሉ ነገረቻት። ከዛን አክስትዬቱ በጣም ደንግጣ እና ታዲያ ምንድን ማድረግ ነው ያለብን? እኔ አላቅም አክስቴ፣ ግን የሆነ ነገር ማድረግ አለብን። ምክንያቱም ከዚህ በኋላ ወደ ኋላ የሚባል ነገር የለም። ሁሉም እውነታ ታውቋል። የሀናም አባት ደሴ አብረዋት ያደጉት ልጆች ፎቶ ሳይኖር አይቀርም። ደሴ ሁሉም ባለ ፎቶ ቤት ነው። ስለዚህ እሱን የሆነ ሰው እንድልክልኝ አድርጌ አመጣዋለሁ አለ። እንግዲህ ጆሮ ያው ለኤልያስ ነግሮት ስለነበረ ሀኒቾ ያደገችበትን ሰፈር ሁሉንም ነገር በምልክት ነግሮታል። እናም ኤልያስ ሂዶ ሁሉንም እውነታ ሊያፍረጠርጠው የሀንዬንም መረጃ ሊያመጣ በጆሮ በኩል ሁሉም ነገር ተነግሯል ማለት ነው። በቀጣይ እንግዲህ ስትመጣ የሀኒቾ ፎቶ ተገኝቶ አብረዋት ያደጉት ልጆች ፎቶ በሙሉ ሁሉም ነገር በአንድ ድብልቅልቁ ይወጣል። ያን ጊዜ እርግብ የት እንደምትገባና ምን እንደምትሆን እንግዲህ ሁላችንም የምናይ ይሆናል። ሰላምዬና ጆሮን ይቅርታ ለመጠየቅ ሂዳ ሰላምዬ ባለፈው ስለተናገርኩ ነገር በጣም ይቅርታ፣ እውነት ለመናገር በጣም አዝኜ ነበር ብላ ስትለው ትሰምኛለሽ፣ ሀና ማለት በጣም የዋህና ምስኪን ልጅ ናት። እናም ባለፈው ደግሞ አፈቅራታለሁ ብዬ ስለተናገርኩም ይህንን ነገር ለእሷ አንድ ትንፍሽ እላለሁ ብትይ እኔ ራሴ ነኝ አንቄ የምገልሽ። ግን ከዚህ በኋላ ሀናን ማንም ሰው እንዲጎዳት አልፈቅድም እሺ ብሎ አስጠነቀቃት። ከዛን ምን ማለት ነው? ነገርኩሽ፣ ሀናን ማንም ሰው እንዲጎዳትና እንድናገራት አልፈልግም። የእናንተን ቤተሰብ ራሱ ጥንቅር ብሎ ቢቀር ይሻላል። ፋያውንና ሀናን አጣለሻቸው። ከዚህ በላይ ምን ትጠብቃላችሁ? ወንድምሽን ደግሞ ሽጉጥኛ ሳንደቅንበት ደቅናችሁበታል በሚል ነው የተጣሉት። እስኪ ንገሪኝ። አሁን እንኳ እናትሽ ስለፈለገችው እንጂ የመጣው የሀናን ፊት ማየት አይፈልግም። እዚህ ደረጃ ደርሷል። እናንተ ግን የእውነት በገንዘባችሁ ብቻ ነው ልትመኩ የምትችሉት። ሀና ገንዘብ ወዳ ወይም ደግሞ ሀብትና ንብረታችሁን ወዳ የመጣ ይመስላችኋል? ትክክለኛ ቤተሰብ ብላ እንጂ በጣም ታሳፍራላችሁ ብሎ አሁንም ልክ ልኳን ሲነግራት እባክህን ይቅርታ እንድታደርግልኝ ነው የመጣሁት፣ አሁን ይቅርታ አድርግልኝ ብላ ስትለው ይቅርታ የማደርግልሽ በአንድ ነገር ነው። እሱም ከዚህ በኋላ ሀናን ላለማስከፋትና ከሀና ጎን ልትቆሚና የሀናን እውነታ ከኔ ጋር አብረሽ እንደምታወጪ ቃል ግቢልኝ ብሎ ጆሮ ቃል አስገባት። ውድ የቻናሌ ቤተሰቦች የዛሬው ይህን ይመስል ነበር። በቀጣይ እስከምን